الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች በሙሉ፣ ከምንም ከምንም እጅግ እጅግ ከምንም በላይ ያለቀስኩበት የተሰማኝ ቪዲዮ ቢኖር ይሄ ቪዲዮ ነው። እኛ ስንት የምናዝንበት፣ የምንጨነቅበት፣ ጭንቅላታችን የሚረበሽበት፣ ልጆቻችን የምናስተምርበት፣ ጥረን ግረን የምንለፋበትን ስራ ምን ብዬ ልንገራችሁ? እመቤት ካሳ እኮ አንቺም ሰው ታስጨንቂ ጀመር። ችግርን አልፈሽው፣ መከራን አልፈሽው እመቤት አንቺም እንደው ችግር ወደ ኋላ ትመልከት አታየውም፣ ለእሶሽን አላስታወሽውም። ይሄ ሰውዬ ዘበኛ ነው። እስቲ ሀብታሞቹ ጋር ሂጂ። ባለፈው እኮ ሀብታሙን እኮ እንደዛ ስታደርጊው ማለት ነው አንቺ ማነሽ ነው ያለሽ። ሀብታም ነው ያውቃላ ከማን ጋር እንደሚውል፣ አንቺ ማነሽ ብሎ ነው የጠየቀሽ። ዛሬ ግን ምስኪኑን አባታችንን ስታስጨንቂው ነበረ። እኔ አልረግምሽም፣ ግን ሄደሽ በድጋሚ ሰውየውን ይቅርታ ጠይቀሽ የሞራል ካሳ ካልሰጠሽ ወላሂ ለአዚም የኢትዮጵያ ሕዝብ ይፋረድሻል። የኢትዮጵያ ሕዝብ እንባ ይፋረድሻል። እንደዛ ስታለቅሽ ከጎንሽ የነበርነው እህቶች እንባ ይፈርድሻል። ሄደሽ ሰውየውን እዛችው ቦታ በቪዲዮ ይቅርታ ብለሽ የሞራል ካሳ ክሰሽ ካልመጣሽ አላህ ይፍረድብሽ። ሌላ ምንም እኔ አልልሽም። አላህ የስራሽን ይስጥሽ። አላህ የስራሽን ይስጥሽ። እንዴት አባታችን፣ አባትሽ እኮ ነው፣ ምስኪን ነው። እስኪ ሀብታሞቹ ጋር ሂጂ። እንዴት በዲሃ ማህበረሰብ ሙድ ትይዛላችሁ? ለነገሩ ደህና ላት ያለው በግ ውጭ አድራል ይባላል ተረቱ ማለት ነው። ትላንት ያለቀሽውን እንባ፣ ትላንትና ራሴን ማጥፋት ነው የምፈልገው ያልሻትን ቃል በእኛው በእህቶችሽ እዚህ ደርሰሽ ድጋሚ አንቺም ከአንቺ በታይ ወይም ደግሞ ከኔ ከጓደኞቻችን በታይ ያሉትን ሰዎች የምናሸማቅቅ ከሆነ እኛ ምንድን ነን? እኔ የበታቾችን የማሸማቅቅ ከሆነ እኔ ምንድን ነኝ? የእኔ መለወጥ ምንድን ነው? ጭራሽ ሙስና በገሃድ እንዲካሄድ፣ እዚህ ቦታ ላይ ሙስና እንዲቀበሉ፣ ዛሬ ይሄ ተቀብሎት ሄደ ሙስና 1000 ብር፣ ነገ ደግሞ ያ ይመጣል 1000 ብር ይቀበለዋል። እሱም የሰራ ስለሚመስለው ይከፍላል። አዎ፣ ግን እናንተ የሰራችሁ ስራ ወላሂ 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 ወቢላሂ ተውፊቅ በጣም አስቀያሚ ነው። እኔ እንደውም መጨረሻ ላይ ብር ሰጥተሽው ምናምን የምትሰናበች ነበር የመሰለኝ ይቅርታ ጠይቃችሁት፣ ግን በሞራሉ ላይ ነው የተረማመርሽው። አሁንም ሄደሽ ይቅርታ ጠይቀሽ የሞራል ካሳ ክሰሽ ካልሆነ በህግ ትጠይቂልናለሽ። ካሳ ክሰሽ ራስሽ ይቅርታ ብለሽ እግሩ ላይ ወርቀሽ ካልመጣሽ በህግ እንድትጠየቅልን እመቤት ካሳ፣ በህግ ትጠየቅልን እመቤት ካሳ። አራት ነጥብ በቃ። ሄዳ መጀመሪያ ሄደሽ ይቅርታ ጠይቂ፣ እግሩ ላይ ወርቀሽ ይቅርታ የሞራል ካሳ ካሽ። አይ አልክስም እምቢ አሻፈረኝ ካልሽ ደግሞ ፍትህ እንላለን። እንደዚህ ያለ prank ከዛሬ ጀምሮ ማንኛችሁም ብትሆኑ፣ እንዴ ኑሮ ራሱ prank ነው የሆነበት ሰውየው። የኢትዮጵያ ሕዝብ በሙሉ ኑሮ prank ነው የሆነበት። እኔ አይገርምሽም? እንደዚህ ያለ prank እዛ ቢሰሩኝ ወላሂ ለአዚም ነው የምልሽ፣ ያንን የተቀቀለው ሙቅ ውሃ ነበር ባናትሽ አንስቼ የምለቅብሽ ማለት ነው። Prank ነው ስትይኝ ማለት ነው። ሙቅ ውሃውን አንስቼ ነበር የምለቅብሽ። በዛን ጊዜ የሚጠይቀኝ አካል ይጠይቀኝ፣ አሳይሽ ነበረ ማለት ነው ምን እንደማደርግ። ከዚህ ቀደም እዛ ምግብ ቤት የምትሰራዋን ሴትዮ አስለቀሽ ዝም አልንሽ፣ ዝም አልን በቃ አስለቀሳችኋት። እንዴ እናንተ ምንድን ነው ዲሃ ላይ እየሄደ የወረዳችሁ፣ ምስኪን ማህበረሰብ ላይ እየወረዳችሁ ምስኪንን የምታስለቅሱት? እንዴ እናንተ okay እሺ ችግር የለውም፣ የዩቲዩብ ብር okay ችግር የለውም፣ አናታችሁ ላይ ይውጣ ይፍላ ችግር የለውም፣ አያገባንም። ስሩ፣ ብዙ idea አለ። ምስኪኖችን እርዱ። ሄድሽ ያቀርጫቸው ምስኪኖችን። እዚህ ሰፈር ለሰፈር እየሄድሽ ትላንት ነው ስልጣን ያዝኩት፣ አዲስ ነኝ፣ በደንብ መስራት አለብኝ እና አዲስ ስልጣን ላይ የወጣ ሰው እንዴት ነው ሙስና የሚበላው? በጣም ትገርሚያለሽ፣ ትገርሚያለሽ፣ ትገርሚያለሽ። መናገር አልፈለኩም ነበር። የምወድሽ የማደንቅሽ ነበርሽ፣ ግን ዛሬ በጣም ነው ያለቀስኩት። በጣም ከመጠን በላይ ቪዲዮሽን መጨረስ ነው ያቃተኝ። ቪዲዮሽን መጨረስ ነው ያቃተኝ፣ በቃ ከምንም በላይ ማለት ነው።
እንዴት ሰው ልጅ እንደዚህ ያደርጋል? እንዴት አስበሽው ነው እንደዚህ ያደረግሽው? በጣም ይዘገንናል፣ ይከብዳል። እኔ ሌላ ምንም የምለው ነገር የለኝም። አላህ ሱብሃነሁ ወተዓላ የስራሽን ይስጥሽ። በቃ ሌላ ምንም አልልም። እንባሽን ረሳሽው በቃ። ለነገሩ እኮ እኛ አበሻ ስንባል ወይም ደግሞ እኛ የሰዎች ልጆች ስንባል የመጣንበትም ወይም ደግሞ የተነሳንበትን ቦታ በደንብ አድርገን እንረሳለን። ስለዚህ አይፈረድብንም። ለዛ ነው እንጂ እውነት የመጣሽበት ቦታ ጠፍቶሽ የመጣሽበት አካሃር ጠፍቶሽ አይደለም። Please please። አባታችን እኮ ልጆች አሳዳሪ ነው። አየሽው፣ ቀን ሌሊት ጥበቃ አይኑን ፍጥጥ አድርጎ ይውላል። እንቅልፍ አላሞኘውም። ቀን ደግሞ እዚች ጋር መጥቶ ይሰራል። አየሽው ልዩነታችንን እሙዬ፣ አየሽው ልዩነቱን። ወላሂ ከአንቺ አልጠበቅኩም ነበረ። ይህንን ስራ አንቺ ታደርጊዋለሽ፣ አንቺ ትሰሪያለሽ ብዬ አልጠበቅኩም ነበረ። Prank እባካችሁ ኢትዮጵያ ላይ የምትሰሩትን prank ተጠንቀቁ፣ ተጠንቀቁ። ደግሞ አንድ ነገር እምላችሁ የኢትዮጵያ ሕዝብ ማለት ነው፣ prank ነው ብለዋችሁ ሲያበቁ የሆነ ነገር አድርጓቸው በቃ አደጋ አድርሱባቸው። አሁን እሙዬ በዛ ሰዓት ያንን ሙቅ ውሃ ለቆብሽ ቢሆን ማለት ነው ሁለተኛ አይለመድሽም ነበር። ደግሞ ሌሎችም መሰሎችሽም ደግሞ እንደዛ ይማሩ ነበር። አንቺ አሁን ሙቅ ውሃ ሲደፋብሽ አረ በእግዚአብሔር ለምን እንደዚህ ተመኛችሁ ምናምን ልትይ ትችያለሽ። የእሱ ልብ ግን ከዛ ነው የባሰው፣ ከዛ በላይ ነው ልቡ እርር ድብን መድኃኒት የሌለው በሽታ የሰጠሽው ማለት ነው። እንዴት እንደዚህ ይደረጋል? እመቤት ካሳ ፈጣሪሽ አይቆጣሽም? እንባሽን ስታረግፊ የነበርሽው ለዚህ ለአንድ ወር ወይም ደግሞ 2 ወር እንትን ለምቆይ ነው። እሙዬ አንድ ነገር ልንገርሽ፣ ለማስመሰል ወይም ደግሞ ለመምሰልና ለማስመሰልና ለመምሰል የምንሞክራቸውና የምንጥራቸው ነገሮች በጣም መጥፎና ጸያፍ ናቸው። ማስመሰል ማለት በጣም አደገኛ ነው። መምሰል ማለትም በጣም አደገኛ ነው። እኔ ራሴን ማንነቴን ወይም ደግሞ ራሴን ይዤ ካልተጓዝኩ ሰውን ለማስመሰል ሰውን ለመምሰል ከሆነ የምጓዘው እኔ አደጋ ላይ እጋለጣለሁ። ዛሬ አንቺ famous መሆንሽን፣ ዛሬ አንቺ ታዋቂ መሆንሽን ዛሬ አይደለም። መጀመሪያ ከመጣሽባት ከአመጣጥሽ ጀምረሽ ማንኛውም ሰው እናቱ ሆድ ውስጥ ሀብት ይዞ አይወለድም። ማንኛውም ሰው እናቱ ሆድ ውስጥ idea ይዞ አይወለድም። ማንኛውም ሰው እናቱ ሆድ ውስጥ ሲወጣ ራቁቱን ነው። መታቀፊያ ጨርቅ ይዞ አይወጣም። ግን ከወጣም በኋላ እያንዳንዳችን ተሰጥኦ፣ እያንዳንዳችን ህይወት፣ እያንዳንዳችን ኑሮ ይቀየራል። ያ ማለት እንደዛው እንደተወለድነው ራቁታችንን መኖር አይደለም። አንቺ ግን ይህንን ምስኪን ሰውዬ አስለቀሹ፣ በአደባባይ አስለቀሹ። ምስኪን ወላሂ ለአዚም እንደው አንጀትሽ ምን አለ ስታናግሪው? አንጀትሽ ትንሽ እንደው ምንም እንትን አላለም። መቃጠል መቃጠል መቃጠል፣ ወላሂ ለአዚም እንዴት እንዳለቀሱ አንሳ ምናምን እኔ አልኩሽ በቃ እኔ በራሴ ማለት prank ነው ብለሽ ስታበቂ የማደርገውን እኔ ነበርኩ የማውቀው ማለት ነው። የማደርገውን እኔ ነበርኩ የማውቀው። እንዴት ሰው ሰርቶ በበላ እዚህ ጋር መንግስት የሚያሰቃየን አነሰና ጭራሽ እናንተ ታሰቃዩን ጀመር እንዴ! ወዴት እንሂድ እኛ? ወዴት እንሂድላችሁ? ወዴት እንሂድ እኛ ምስኪኖች ድሃዎች ወዴት እንሂድ? እሺ መኖር አንችልም ማለት ነው እኛ ድሃዎቹ። እኔ አንቺን መናገር መሳደብ ምናምን ምንም ምንም የምፈልገው ነገር የለኝም። እወድሽ ነበር፣ አከብርሽ ነበር። ቢያንስ የተመልካቾችሽን ሞራል መጠበቅ አለብሽ። በአንድ ወር ወይም ደግሞ በ2 ወር ውስጥ 100,000 subscribe ያስገቡሽ ማን ናቸው? ምስኪኑ ነው። ተፈለጉ አሁን የሚያወርዱሻ። እሺ እንዴት ይሄንን ትሰሪያለሽ? እንዴት ይሄንን ትሰሪያለሽ? እ እንደው ምን አስበሽ ነው? እንደው በአላህ እንደዚህ ሂጂ እስኪ ሀብታሞቹ ላይ። በቀደም እኮ ባለፈው የሆነ ሀብታም ላይ ስትሰሪበት አንቺ ማነሽ ነው ያለሽ።
ይታሸጋል ሱቁ ስትዩ ማለት አንቺ ማንሽ ነው የምታሸጊው? ነይ እንሂድ ነው ያለሽ። ተበላይ ታልኬ ነው የመጣው እኮ ከበላይ ማን የላከሽ አለሽ። አየሹ ልዩነት። ግን ይሄ ምስኪን ግን እንባው ብቻ ሆዱ እየተርበተበተ እንባ ብቻ ነው የመጣው። ለምን የዲሃ በእንባ ነዋ። በቃ ብሶትን የሚገልጠው ካላህ ጋር ብቻ በእንባው ነው። ምንም የሚያደርገው ነገር ስለሌለ ማለት ነው። አንቺ ግን አሽላላሽበት፣ አሽላላሽበት እሙዬ። ሰው ለካ ሰው መስሎ ተውስጡ የእባብ ልብስ ነው እንደሚለብሰው። ለምንድን ነው ካባችንን የምንጥለው? ለምንድን ነው ካባችንን ለብሰን የማንቆየው? እኔ እኮ አግኝ ተለወጪ ደስ ይለኛል። ራስሽን ቻይ ደስ ይለኛል። በሰዎችሽን እርጅ ደስ ይለኛል። በቃ famous ደስ ይለኛል። ታዋቂ ሁኝ ደስ ይለኛል። ግን ለምንድን ነው ወርዴን ምስኪኑን የምናሰቃየው ነው በቃ የኔ ጥያቄ። ምስኪኑን ማህበረሰብ ወርዴን የምናሰቃይበት ምክንያት ምንድን ነው? አሁን ይህን ሰውዬ አስለቅሰሽው እንዴት ተኛሽ? በአላህ እንቅልፍ ወሰደሽ? እኔ ሰው አስቀይሜ እንቅልፍ አይወስደኝም ስትይ ነበረ። ሰው አስቀይሜ አልወድም ስትይ ነበር። ግን ይኸው በጣም ከምንም በላይ ልቡን ሰበርሽው፣ ልቡን ሰበርሽው። እንዴት ነው ታዲያ እንትን የሚለው? በምን መንገድ ነው ልቡን የምታክሚለት? የተሰበረ ልብ በምንድን ነው የሚጠገነው? እስኪ በዛውም ካወቅሽ ለእኛም ንገሪን። የሰበረው ይኖራል፣ የሰበረን ይኖራል። ሰው እንዴት ያኔ ጥሩ ስራ ሰርቶ እንትን ይላል እንጂ ሰውን እንዴት ለማስለቀስ እቅድ ያወጣል? ለማስለቀስ ተቤቱ አማናው ላይ ብሎ ይወጣል። እዛው አንጎራዶ አንጎራዶ ነበር በደህና ቀርቀህ መልቀቅ ምን ዋጋ አለው ታዲያ? ምን ዋጋ አለው? በቃ እኔ ለፈለፍኩባችሁ ቤተሰቦች ይቅርታ አድርጉልኝ ማለት ነው። መናገር ሳልፈልግ ነው የተናገርኩት። ወላሂ ላዚም መናገር ሳልፈልግ። ሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦች።